ሰላም ጤና ይስጥልን። ለመላው ኢትዮጵያውያን እንኳን ለአዲሱ ዓመት በሰላም አደረሰን እያልኩኝ የዕለቱን ዜናዎች እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የዘንድሮ የበዓል ገበያ መቀዛቀዙን ሸማቾችና ነጋዴዎች ተናገሩ። በተለያዩ ቦታዎች ለበዓል የሚሆኑ ነገሮችን በመሸመት ላይ ሳሉ ኦኤምኤን ያነጋገራቸው ሸማቾች አዲሱን ዓመት በተቻለ መጠን ወጪያቸውን በመቀነስ ለማክበር ማቀዳቸውን ገልጸዋል። ዝርዝር አለን። ከዚህ ቀደም አዲስ ዓመትን ጨምሮ የተለያዩ በዓላትን በግና ዶሮ በመግዛት ያሳልፍ እንደነበረ የገለጸው አስተያየት ሰጪ ዘንድሮ ግን ዶሮ ብቻ ለመግዛት መወሰኑን ለኦኤምኤን ተናግረዋል። አክለውም ከዓመት ዓመት እየጨመረ የመጣው የኑሮ ውድነት የመግዛት አቅሙን እንዳደከመው አስረድተዋል። ሌላው አስተያየት ሰጪም የኑሮ ውድነቱ በተለይም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ክፉኛ መጉዳቱን አመላክታለች። በዝቅተኛ የኑሮ ደረጃ ላይ ከሚገኙት የህብረተሰብ ክፍሎች መካከል አንዷ እንደሆነች የገለጸችው ይቺ አስተያየት ሰጪ ልጆቼ እንዳይጓጉ 1 ኪሎ ስጋ ከመግዛት ውጪ በዓሉን አስመልክቶ የማወጣው ተጨማሪ ወጪ የለም ብላለች። ነጋዴዎችም ቢሆኑ ከሌላው ጊዜ አንጻር በዚህኛው በዓል የገበያው ሁኔታ መቀዛቀዙን ገልጸዋል። ኦኤምኤን በፊንፊኔ የሚገኙ የተለያዩ የንግድ ቦታዎችን በመዘዋወር የበዓል ገበያው የተቀዛቀዘ መሆኑንም አረጋግጧል። እንዲሁም የተወሰኑ ለበዓል የሚዘወተሩ ነገሮችን ዋጋ ያጣራ ሲሆን ዶሮ ከ450 እስከ 900 ብር እየተሸጠ መሆኑን ተመልክቷል። በግ ደግሞ ከ6000 እስከ 11000 ብር ድረስ እየተሸጠ መሆኑን ኦኤምኤን ያነጋገራቸው ሸማቾችና ነጋዴዎች ገልጸዋል። በተመሳሳይ መልኩ ፍየል ከ6000 እስከ 12000 ብር ድረስ እየተሸጠ ይገኛል። በሌላ በኩል ደግሞ የበሬ ዋጋ ከ50 ሺህ ብር እስከ 120 ሺህ ብር ድረስ እየተሸጠ መሆኑ ተገልጿል። እንዲሁም እንቁላል 10 ብር የገባ ሲሆን ዘይትና ቅቤ ከ1000 ብር በላይ በመሸጥ ላይ ናቸው ተብሏል። በሌላ በኩል የልብስና ጫማ ነጋዴዎችም ከወትሮ በተለየ መልኩ ንግዱ መቀዛቀዙን አስረድተዋል። ሌላ ጊዜ በአዲስ ዓመት የልብስና ጫማ ግብይቱ ደመቅ ያለ ነበር ያለችው በሾላ ገበያ የምትገኝ የልብስና ጫማ ነጋዴ በዚህ ዓመት ግን ንግዱ እዚህ ግባ የሚባል አለመሆኑን አብራርታለች። ይህ በእንዲህ እንዳለ ነጋዴዎቹ ለበዓሉ የተሻለ ገቢ ቢያገኙ በአዲስ ዓመት ለልጆቻቸው የትምህርት ቤት ክፍያ፣ የዩኒፎርም ወጪ፣ የደብተርና የትምህርት መረጃ መሳሪያዎች መግዣ፣ የቤተሰብ ወጪ እንዲሁም የቤት ክራይና መሰል ነገሮችን መሸፈን እንደሚያስችላቸው ተስፋ አድርገው የነበረ ቢሆንም በጠበቁት ልክ ገበያው እየተሳለጠ ባለመሆኑ መከፋታቸውን ተናግረዋል። ሸማቾችን በበኩላቸው ምንም እንኳን ልጆቻቸውና ቤተሰቦቻቸው ከለመዱት አይነት የበዓል አከባበር የሚጎድልባቸው ነገር መኖሩ ባያስደስታቸውም እነዚህን ወጪዎች ለመሸፈን እንዲችሉ የበዓል ወጪዎችን ለመቀነስ መገደዳቸውን ገልጸዋል። ይህም የኑሮ ውድነቱ ሁሉም የማህበረሰብ ክፍል ላይ ያሳደረውን ተጽዕኖ አመላካች ነው ተብሏል። የዘንድሮውን የኢሬቻ በዓል በደማቅ ሁኔታ ለማክበር በኦሮሚያ ክልል የተለያዩ አካባቢዎች የተጀመረው እንቅስቃሴ መነቃቃትን መፍጠሩ ተነገረ። የኦሮሞ ሕዝብ የአንድነት ተምሳሌት የሆነው ኢሬቻ በኦሮሞ ሕዝብ ዘንድ በጉጉት የሚጠበቅ ክብረ በዓል ነው። በዚህ ክብረ በዓል ላይ በሚሊዮኖች የሚቆጠሩ ኦሮሞዎችን ጨምሮ ሌሎች በየዓመቱ ይገናኙበታል። ኢሬቻ በዓመት አንድ ጊዜ በሚሊዮን የሚቆጠሩ ኦሮሞዎች ከሰሜን እና ደቡብ፣ ከምስራቅና ምዕራብ ወደ ፊንፊኔና ቢሾፍቱ በመጓዝ ተባብረው ባህላዊ ውበታቸውንና የስልጣኔ ታላቅነትን ለዓለም የሚያሳዩበት ታላቅ ክብረ በዓል ነው። የዘንድሮ የኢሬቻ በዓል በደማቅና ማራኪ በሆነ መልኩ የሚከበር ሲሆን የኦሮሞ ሕዝብ የአንድነት ቃል ኪዳን ማደሻ ሜዳ ይሆናል ተብሎም ይጠበቃል። የተለያዩ አካላት ከወዲሁ ኤግዚቢሽኖችን፣ በዓሉን የሚያሳዩ ፎቶዎችን፣ ስዕሎችን እንዲሁም በተለያዩ ፕሮግራሞች፣ በሙዚቃ ኮንሰርቶች፣ በስዕል ምሽቶችና በተለያዩ የባህል ውይይቶች በማስተዋወቅ ላይ ይገኛሉ። የባህል አልባሳት መሸጫ ሱቆችም የክብረ በዓሉን ተሳታፊዎች ለማስዋብ ከወዲሁ ሽርጉዱን ተያይዘውታል። የበዓሉ ተሳታፊዎች ቁጥር ካለፉት ዓመታትም የበለጠ ይሆናል ተብሎ ይጠበቃል። በሌላ ዜና የአማራ አማጺ ኃይሎች በኦሮሚያ ክልል የተለያዩ አካባቢዎች በንጹሃን ላይ የሚያደርሱትን ጥቃት አጠናክሮ መቀጠላቸው ተሰማ። በምስራቅ ወለጋ ዞን ጉቶ ጊዳ ወረዳ ኡኬ ከተማ ጥቃቱ የተጀመረ ሲሆን ነዋሪዎች ለኦኤምኤን እንደተናገሩት የአማራ አማጺ ኃይሎች በሰላማዊ ሰዎች ላይ
ጥቃት መሰንዘር ጀምሯል። በከተማዋ ጥቃቱ ከመከፈቱ በፊት በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ውጊያ ሲካሄድ እንደነበር የገለጹት ነዋሪዎቹ ውጊያውን ተከትሎ የኦሮሞ ነጻነት ሰራዊት ከተማዋን ለቆ መውጣቱን ጠቁመዋል። ይህንን ተከትሎ ነው የአማራ ታጣቂዎች ወደ ከተማዋ በመግባት በሰላማዊ ሰዎች ላይ ጥቃት የፈጸሙ ሲሉም አክለዋል። ነዋሪዎቹ በጥቃቱ የሰው ልጅ ሕይወት ከመጥፋቱን በተጨማሪ ከፍተኛ የህብረተሰቡ ንብረት ተዘርፏል ነው የተባለው። ይህ በእንዲህ እንዳለ የሆሮ ጉዱሩ ወለጋ ዞን የተለያዩ ወረዳዎች ነዋሪዎች በአማራ ታጣቂዎች ጥቃት በሚደርስባቸው በርካታ አካባቢዎች የስልክ ኔትወርክ አገልግሎት መቆራረጥ እንዳሳሰባቸው ለኦኤምኤን ተናግረዋል። በቅርቡ የአማራ አማጺ ኃይሎችና አሸባሪው ፋኖ በሆሮ ጉዱሩ ወለጋ ዞን አሙሩ አገምሳ ከተማና በሆሮ ቡሉቅ ወረዳ በንጹሃን ኦሮሞዎች ላይ ያደረሱት ጥቃት በመቶዎች የሚቆጠሩ ሰላማዊ ዜጎችን ሕይወት ቀጥፏል። በሺዎች የሚቆጠሩትን ከቤት ንብረትም አፈናቅሏል። ካለፈው ማክሰኞ ጀምሮ ለአማራ ታጣቂዎችና አሸባሪ ፋኖ ጥቃት ተጋላጭ በሆኑ ወረዳዎች የስልክ ኔትወርክ አገልግሎት ተቋርጧል ያሉት ምንጮቹ የአማራ ታጣቂ ኃይሎች በሰላማዊ ሰዎች ላይ የሚያደርሱትን ጥቃት ለማፈንና ድምፅ እንዳያገኝ ለማድረግ ያለመ ነው ብለዋል። የትግራይ ክልል ፕሬዝደንት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጦርነቱን እንዲያስቆም ጠየቀ። የትግራይ ክልል ፕሬዝደንት የሆኑት ዶክተር ደብረጽዮን ገብረ ሚካኤል ያገረሸውን ጦርነት አስመልክቶ ለጸጥታው ምክር ቤት ፕሬዝደንትና ለመንግስታቱ ድርጅት ዋና ጸሐፊ ደብዳቤ ጽፈዋል። ዝርዝር አለን።
ከፌዴራል መንግስቱ ጋር ላለፉት 22 ወራት ጦርነት ውስጥ የሚገኙት የትግራይ ኃይሎች ዳግም የተከፈተብን ያሉት ጥቃት የተባበሩት መንግስታት የጸጥታው ምክር ቤት በኃይል ጣልቃ ገብቶ ያስቁም ሲሉ ጠየቁ። በዚሁ ደብዳቤ ላይ ዶክተር ደብረጽዮን የኢትዮጵያ መከላከያ ሰራዊት ከኤርትራ መከላከያ ሰራዊት ጋር በመሆን በትግራይ ህዝብ ላይ ጥቃት እየሰነዘሩ እንደሆነ ጠቅሰዋል። ይህም ያለፈው ዓመት ጦርነት ካስከተለው እልቂት የበለጠ እልቂት ሊያስከትል እንደሚችልም አስረድተዋል። አክለውም የሰላም ሂደቱ እንደተስተጓጎለ፣ ለሰብአዊ ድጋፍ ሲባል የተደረገው የተኩስ አቁም ስምምነት እንደፈረሰና ሲደረግ የቆየው የሰብአዊ ድጋፍም እንደተቋረጠ ገልጸዋል። በመሆኑም የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ እንዲያስወጣ፣ ግጭቱን እንዲያስቆም፣ ከበባውን እንዲያስቆምና በትግራይ የተቋረጡት መሰረታዊ አገልግሎቶች እንዲጀምሩ እንዲያደርግ ጠይቀዋል። እንዲሁም በተባበሩት መንግስታት ድርጅት እይታ ውስጥ ያለ የሰላም ሂደትና የተቋረጠውን ያልተገደበ የሰብአዊ እርዳታ እንዲያስጀምሩም ጥሪ አቅርበዋል። እነዚህ ነገሮች የማይደረጉ ከሆነ ግን የትግራይ ህዝብ የመጥፋት አደጋ እንደተደቀነበትም አመላክተዋል። የፌዴራል መንግስቱ በደቡብ ግንባር በሚገኘው ቆቦ፣ በደቡብ ምዕራብ ግንባር በኩል ባለው ሰቆጣና በምዕራብ ግንባር ከፍተኛ ሰራዊት አሰማርተዋል ያሉት ዶክተር ደብረጽዮን በእነዚህና ሌሎች ቦታዎች ጦርነት እየተካሄደ መሆኑን አሳውቀዋል። ሆኖም የትግራይ ኃይሎች ቀዳሚ ምርጫ ሰላም ነው ብለዋል። ጦርነቱ ቆሞ ዘላቂ ሰላም እንዲሰፍን በባለሙያዎች የተደገፈ ዓለም አቀፍ የአደራዳሪዎች ቡድን እንዲቋቋምም ዶክተር ደብረጽዮን መክረዋል። እንዲሁም በአፍሪካ ህብረት እየተመራ ያለው ሰላም የማምጣት ጥረት በትግራይ በኩል ቅቡልነት እንደሌለው የገለጹ ሲሆን በመንግስታቱ ድርጅት የሚሾሙት የአደራዳሪው ቡድን አባላት በትግራይ ኃይሎች ዘንድ ተቀባይነት ሊኖራቸው ይገባል ብለዋል። በተጨማሪም ቁጥጥርና ክትትል የሚደረግበት፣ ጥፋተኞች ተጠያቂ የሚሆኑበትና በጊዜ ሰሌዳ የተገደበ የሰላም ሂደት ስምምነት በመርህ ላይ በመመስረት መደረግ እንዳለበትም አመላክተዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል ያለው ጦርነት ለሰብአዊነት ሲባል ለ5 ወራት ያክል ተኩስ አቁም ተደርጎ ከቆየ በኋላ በዚህ ወር እንደ አዲስ መቀስቀሱ ይታወሳል። ለጦርነቱ መቀስቀስ ሁለቱም ተፋላሚ ኃይሎች እርስ በእርስ በይፋ ሲወነጃጀሉ ቆይተዋል።
በመጨረሻም የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ውስጥ ካለው የሰብአዊ መብት ቀውስ ጋር በተገናኘ ስማቸው ባልታወቀ ባለስልጣናት ላይ የተጣለው ማዕቀብ ማራዘማቸው ተሰማ። መስከረም 17 2021 በጆ ባይደን የጸደቀው የስራ አስፈጻሚ ትዕዛዝ በኢትዮጵያ የሰው ልጅ ውድመት በሚያደርሱና በሰብአዊ መብት ረገጣ በሚሳተፉ ላይ ማዕቀቡ ቀጥሏል ነው የተባለው። ምንም እንኳን ማዕቀቡ አንድ ዓመት ያስቆጠረ ቢሆንም የአሜሪካ መንግስት ማዕቀብ የተደረገባቸውን ባለስልጣናት ስም ለሕዝብ ይፋ አላደረጉም። በሰሜን ኢትዮጵያ ያለው ሁኔታ የኢትዮጵያን ሰላም፣ ደህንነትና መረጋጋት አደጋ ላይ የሚጥሉ ተግባራትና በአፍሪካ ቀንድ አህጉራዊ በተለይም መጠነ ሰፊ ብጥብጥ፣ ጭካኔ የተሞላበትና ከባድ የሰብአዊ መብት ረገጣን ጨምሮ ታይቶበታል። በጎሳ ላይ የተመሰረተ ጥቃት፣ አስገድዶ መድፈርና ሌሎች ጾታን መሰረት ያደረጉ ጥቃቶችና የሰብአዊ ተግባራትን ማደናቀፍ በዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ ላይ ያልተለመደ ስጋትን መፍጠሩ ነው የቀጠለው። ስለዚህ ኢትዮጵያን በተመለከተ በአስፈጻሚ ትዕዛዝ 14046 የታወጀውን ሀገራዊ ድንገተኛ አደጋ መቀጠል አስፈላጊ መሆኑን ወስኛለሁ ሲል የጆ ባይደን የቅጣት አገዛዝ የማራዘም ምክንያት ሙሉ በጽሁፉ ላይ ገልጿል። በፕሬዝደንቱ አስፈጻሚ ትዕዛዝ ውስጥ ከተዘረዘሩት በርካታ ገደቦች መካከል የኢትዮጵያን ሰላም፣ ደህንነት ወይም መረጋጋት አደጋ ላይ በሚጥሉ ወይም በግለሰቦች ላይ ማዕቀብ እንዲጣል የሚፈቅድ ክፍል ይገኝበታልም ነው የተባለው። ለዕለቱ ያዝናቸው ዜናዎች እስካሁኖቹ ናቸው። በድጋሚ መልካም አዲስ ዓመት እንዲሆንላችሁ ከወዲሁ ተመኘው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።